ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ትራምፕ ከፑቲን ጋር በሚኖራቸው ንግግር የዩክሬንን ግዛቶች ለማስመለስ እንደሚሞክሩ ተናገሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አርብ ዕለት ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በሚያደርጉት ውይይት ለዩክሬን የተወሰነ ግዛት ለማስመለስ እንደሚሞክሩ ተናገሩ። በዋይት ሀውስ በነበራቸው ጋዜጣዊ መግለጫ ወቅት ሩሲያ የዩክሬንን ሰፊ ክፍል ይዛለች፣ ዋና ግዛት ነው የያዘችው፣ የተወሰነውን ግዛት ለዩክሬን ለማስመለስ እንሞክራለን ብለዋል። ትራምፕ እና የሩሲያው ፕሬዝዳንት በሳምንቱ መጨረሻ በአላስካ ተገናኝተው ለመነጋገር ቀጠሮ ይዘዋል። ትራምፕ ከፑቲን ጋር ከተገናኙ በኋላ በ2 ደቂቃ ውስጥ ለውጥ ይኖር እንደሆነ ማወቅ እንደሚችሉ ተናግረዋል። የአርብ ዕለቱ ስብሰባ ፑቲን ጦርነቱን እንዲያቆም ለማበረታታት ያለመ ነው፣ አቋሙን ለማወቅ የሚደረግ ስብሰባም እንደሚሆን ገልጸው ይህንን ጉባኤ እንደ መነሻ እንደሚመለከቱትም ተናግረዋል። ትራምፕ በሩሲያና በዩክሬን መካከል አንዳንድ የመሬት ለውጦች ሊኖሩ እንደሚችሉም አስጠንቅቀዋል። ሩሲያ የትኛውንም የዩክሬን ግዛት ልትወስድ እንደምትችል ባይታወቅም፣ የመሬት ልውውጥ የሚለውን ሐረግ ሲጠቀሙ የመጀመሪያ ጊዜያቸው አይደለም። ኪየቭ የትኛውንም የሩሲያ ግዛቶች ይገባኛል ብላ አታውቅም። ትራምፕ ፑቲን በውይይቱ ወቅት ፍትሐዊ ስምምነት የሚያቀርቡ ከሆነ ለአውሮፓ መሪዎች እንደሚያሳውቁ ገልጸው፣ በመጀመሪያ ግን ለዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪን ለክብራቸው ሲሉ እንደሚያናግሯቸውም አስታውቀዋል። መጀመሪያ ለእርሱ እደውላለሁ፣ ከዚያ በኋላ እደውልለታለሁ። ማለት የምችለው ብዙ ዕድል አለ። ትግልህን ቀጥል ወይም ስምምነት ላይ ልንደርስ እንችላለን እላለሁ ሲሉ ተናግረዋል። ትራምፕ ዜሌንስኪና እኔ ወዳጅ ብንሆንም እንኳ የዩክሬን ፕሬዝዳንት ባደረገው ነገር በጣም አልስማማም ብለዋል። ከዚህ ቀደም ትራምፕ እንደ አውሮፓውያን አቆጣጠር በ2022 ሩሲያ ሀገራቸውን መውረሯን ተከትሎ ለተቀሰቀሰው ጦርነት ዜሌንስኪን ተወቃሽ አድርገዋቸው ነበር። ወደፊት የሚካሄደው ስብሰባም ዜሌንስኪን ሊያካትት እንደሚችልና ፑቲንና ራሳቸውን ጨምሮ የሶስትዮሽ ውይይት ሊያደርጉ እንደሚችሉም ተናግረዋል። የአውሮፓ ኮሚሽን ምክትል ፕሬዚዳንት ካጃ ካላስ ለቢቢሲ እንደተናገሩት፣ ፑቲን ከትራምፕ ጋር ባደረጉት ውይይት በቀደመው መንገድ መሄድ፣ የተጽዕኖ አካባቢዎችንና ግዛቶችን እንከፋፍላለን የሚለውን መርጠዋል ብለዋል። ነገር ግን ዩክሬን ያልተስማማችበትን ስምምነት አውሮፓ እንደማትቀበል አጽንዖት ሰጥተው ተናግረዋል። ዩክሬን የስምምነቱ አካል ካልሆነች የትኛውም ስምምነት ተግባራዊ ሊሆን አይችልም። ለዚህም ነው ዩክሬን በዚህ ጠረጴዛ ዙሪያ መገኘት ያለባት ሲሉ ዜሌንስኪ በስብሰባው ላይ እንደሚጋበዙ ተስፋ እንደሚያደርጉ ተናግረዋል። ክሬምሊን በተደጋጋሚ ከዜሌንስኪ ጋር የፊት ለፊት ውይይት ሊኖር እንደሚችልም ተናግሯል። በቅርቡ ፕሬዝዳንት ፑቲን ከዩክሬን አቻቸው ጋር ፊት ለፊት ለመነጋገር ጊዜው ሩቅ ነው ብለው ነበር። ፕሬዝዳንት ትራምፕ ሩሲያ የተኩስ አቁም ስምምነት እንድታደርግ አሊያም ተጨማሪ የአሜሪካ ማዕቀቦች ሊጣልባት እንደሚችል ያስቀመጡት ቀነ ገደብ በሚያበቃበት ዕለት ባለፈው ሳምንት አርብ ከፑቲን ጋር ለመገናኘት ቀጠሮ መያዛቸውን ይፋ አድርገዋል። አላስካ የሚደረገው የሁለቱ መሪዎች ስብሰባ ከተሰማ በኋላ ዜሌንስኪ ኪየቭ ግብዓት የሌለበት ማንኛውም ስምምነት የከሸፈ ውሳኔ ይሆናል ብለዋል። ሰኞ ዕለት የዩክሬን የስለላ ቢሮ ያወጣውን መረጃ ጠቅሰው ሩሲያ በዩክሬን የምታካሂደውን ጦርነት ለማቆም ፍላጎት እንዳላት የሚያሳይ ምንም አይነት ምልክት የለም ብለዋል። ዜሌንስኪ ረቡዕ ዕለት ከትራምፕ፣ ከአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ እና ከአውሮፓ ሕብረት መሪዎች ጋር በቪዲዮ ስብሰባ እንደሚያደርጉ ይጠበቃል። የጀርመኑ መራሄ መንግስት ፍሪድሪክ መርዝ ቃል አቀባይ ትራምፕ ከፑቲን ጋር ከመገናኘታቸው በፊት የአውሮፓ መሪዎች እንዲሁም የአውሮፓ ሕብረት እና የኔቶ መሪዎች ሞስኮ ላይ እንዴት ጫና ማድረግ እንደሚቻል ለመነጋገር ስብሰባ ጠርተዋል ብለዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ኬይር ስታርመር እና የካናዳ አቻቸው ማርክ ካርኒ ሰኞ ዕለት በስልክ ባደረጉት ውይይት የሰላም ስምምነቱ ከዩክሬን ጋር በጋራ በመሆን መደረስ እንዳለበት፣ በሀገሪቱ ላይ መጫን እንደሌለበት ተስማምተዋል ሲሉ የዳውኒንግ ስትሪት ቃል አቀባይ ተናግረዋል። ሁለቱ መሪዎች ከትራምፕ እና ከዜሌንስኪ ጋር በሚቀጥሉት ቀናትም ተቀራርበው መስራታቸውን ይቀጥላሉ ሲሉም አክለዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።